ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። የእንግሊዝ ፕሪምየር ሊግ የሶስተኛ ሳምንት መርሃ ግብር የነበረውን የማንቸስተር ዩናይትድና የበርንሌይን ጨዋታ በተወሰነ መልኩ በዚህ ፕሮግራም ላይ እንመለከታለን። ማንቸስተር ዩናይትድ ጨዋታውን 3-2 በሆነ ውጤት አሸንፏል። ግን ብዙ መልክ የነበረው፣ ብዙ መልእክቶችንም ጭምር ደግሞ በአደባባይ የገለጠና ማንቸስተር ዩናይትድ ደግሞ የውድድር ዓመቱን የመጀመሪያ 3 ነጥብና የመጀመሪያ ድል ያሳካበት ጨዋታ ነበር። ጨዋታው ምን መልክ ነበረው? በጨዋታው ላይ ምንስ ነገሮች ታዝበናል? የሚለውን በዚህ ፕሮግራም ላይ እንመለከታለን። እንግዲህ የውድድር ዓመቱ ለማንቸስተር ዩናይትዶች በጥሩ አልተጀመረም። በአርሰናል ተሸነፉ። ከዛ በመቀጠል ከፉልሃም ጋር አቻ ተለያዩ። በሳምንቱ አጋማሽ ደግሞ በእንግሊዝ እግር ኳስ የሊግ ውድድሮች አራተኛ እርከን ላይ በሚገኘው ግሪምስቢ በካራባኦ ካፕ ተሸንፈው ከውድድሩ ተሰናበቱ። በዚህ ጨዋታ ላይ መሸነፋቸው በተለይ በክለቡ በኩል የሚነሱ ሀሳቦችን የበለጠ ጠንከር እንዲሉ ያደረገና የክለቡን ውጤት ደግሞ የበለጠ ያከፋውም ጭምር ነበርና ይህንኛው የጨዋታ መርሃ ግብር ደግሞ ለአሰልጣኝ አሞሪም ክለቡን እንዴት ባለ መንገድ አስተካክለው በዚህ ጨዋታ ላይ ይዘው ይመጣሉ ከረዳቶቻቸው ጋር አብረው፣ ከዚህ በተጨማሪ ይህንን ጨዋታ ደግሞ ለድል መነሳሻ እንደ መስፈንጠሪያ አድርገው ይጠቀሙበታል ወይ የሚለው ነገር ነበር ሲጠበቅ የነበረው። ጨዋታው ላይ እንደተመለከትነው እንግዲህ በቋሚ 11 ውስጥ ዛሬም አሊታይ ባይንዲር በቋሚነት ነው የጀመረው። ከዛ በተጨማሪ የተከላካይ መስመር ተጫዋቾችም ላይ የተሰለፉ ተጫዋቾችን ስንመለከት በዚህ ቦታ ሌኒ ዮሮ በቋሚነት ጀምሯል። ማቲያስ ዴሊትና ሉክ ሾ ተሰልፈዋል። ካሴሚሮ እና ብሩኖ ፈርናንዴዥ በአማካይ የተከላካይ ቦታ ላይ የተጫወቱ ተጫዋቾች ነበሩ። ብሪያን ምቡሞ እና ማሰን ማውንት የአጥቂ አማካይ ቦታ ላይ ሲሰለፉ፣ አማድ ዲያሎ እና እንዲሁ ደግሞ ዲዮጎ ዳሎ የ wing back ቦታ ላይ የተሰለፉ ተጫዋቾች ናቸው። ማቴዎስ ኩኛ ደግሞ በ10 ቁጥር ቦታ ላይ የጀመረ፣ በ9 ቁጥር ቦታ ላይ የጀመረ ተጫዋች ነው። ቤንያሚን ሼሽኮ ዛሬም እንደዚሁ በተጠባባቂ ወንበር ላይ ነው ተጫዋቹን የተመለከትነው። ይህም ራሱን የቻለ ጥያቄ የሚያስነሳ ጉዳይ መሆኑ እንዳለ፣ ታዲያ ማንቸስተር ዩናይትድ በዚህ ጨዋታ ላይ እንደተመለከትነው በተለይም በመጀመሪያው አጋማሽ በጣም ጥሩ የማጥቃት እንቅስቃሴ የነበረውን ማንቸስተር ዩናይትድን ተመልክተናል። ኳስ ተቆጣጥረው ነበር ሲጫወቱ የነበሩት። ተደጋጋሚ ሙከራዎችን ሲያደርጉ ነበር። አንድ ጊዜ ማርቲን ዱብራቭካ ኳስ ሲመልስ፣ ሌላ ጊዜ ደግሞ የግቡ አግዳሚ ኳስ ሲያወጣባቸው የነበሩትን ሂደቶች ነው በማንቸስተር ዩናይትድ በኩል የተመለከትነው። የዩናይትድ ማጥቃት በጣም የተሻለ እንደነበር በመጀመሪያው አጋማሽ ላይ ተመልክተናል። በተለይም የማቴዎስ ኩኛ እንዲሁ ደግሞ የብሪያን ምቡሞ የማጥቃት እንቅስቃሴ ማንቸስተር ዩናይትድን የተዋጣለት እንቅስቃሴን እንዲያደርግ አስችሎት ነበር። ነገር ግን እዚህ የማጥቃት እንቅስቃሴ ላይ ትልቁ ይጎድል የነበረው የ sharpness እና የአጨራረስ ችግር ነበር። ዩናይትድ አሁንም ቢሆን ኳስን ተቆጣጥሮ ይጫወታል። ዩናይትድ አሁንም ቢሆን የተሻለ ኳስን control ከማድረግ ባለፈ ወደ ሶስተኛው የማጥቃት ክፍል በተደጋጋሚ ማንቸስተር ዩናይትዶች ሲደርሱ ተመልክተናል። ቅድም እንዳልኩት የነ ብሪያን ምቡሞ እንዲሁ ደግሞ የነ ማቴዎስ ኩኛ፣ ከዚህ በተጨማሪ ራሱ አማድ ዲያሎ ያመከናት በጣም ግልጽ የምትባል እድል ነበረች። ከአንድም ሁለት ጊዜ በተደጋጋሚ የማንቸስተር ዩናይትዶች እንደዚህ አይነት ያለቀላቸው ኳሶችንም ጭምር ሲያመክኑ ተመልክተን ነበር እና ማንቸስተር ዩናይትዶች በዚሁ በመጀመሪያው አጋማሽ ላይ ብቻ ሶስትና አራት ግቦችን አስቆጥረው የመጀመሪያውን አጋማሽ ማጠናቀቅ ይችሉ ነበር። ነገር ግን ማንቸስተር ዩናይትድ በዚህ አጋማሽ አንድ ጎል ብቻ አስቆጥረው ነው የመጀመሪያውን አጋማሽ ማጠናቀቅ የቻለው። እሱም የተሻማውን ኳስ ኩለን በራሱ ግብ ላይ የበርንሌው ተጫዋች ግብ አስቆጥሮ ጨዋታው 1-0 በሆነ ውጤት ለረፍት ወደ መልበሻ ክፍል ያመሩት። በዚህ አጋማሽ ላይ እንደተመለከትነው ማቴዎስ ኩኛ ጉዳት አጋጥሞት ተቀይሮ ወጥቷል። በመጀመሪያው አጋማሽ 30ኛው ደቂቃ ላይ በጆሹዋ ዜርክዚ ነው ተቀይሮ የወጣው። ተቀይሮም ከወጣ በኋላ ተጠባባቂ ወንበር ላይ ሲቀመጥ አልተመለከትነውም። ተጫዋቹ ቀጥታ ወደ መልበሻ ክፍል ሲያመራን የተመለከትነው እና ጉዳቱ ትንሽ ጠንከር ሳይል አይቀርም የሚሉ ግምቶች ሲነሱ የነበረው ከዛ በኋላ ነበር።
እናም ተጫዋቹ በቀጣዮቹ ጊዜያት ላይ ደግሞ እንዴት ባለ መንገድ ወደ ሜዳ አገግሞ ሊመለስ ይችላል፣ ጉዳቱስ ምን ያክል ነው የሚለውን እንደዚሁ አብረን እንመለከተዋለን። ግን በመጀመሪያው አጋማሽ ጥሩ እየተንቀሳቀሰ የነበረው፣ በመጀመሪያው አጋማሽ ብቻም ሳይሆን ባለፉት ጨዋታዎችም ሳይቀር ጥሩ እንቅስቃሴ ሲያደርግ የነበረው ተጫዋች ነው የተጎዳውና እንደዚህ አይነት ሁኔታዎችንም ጭምር ነው የተመለከትነው። Even ማሰን ማውንትም ተጎድቶ ከዛ በኋላ ተቀይሮ ወጥቷል። አሰልጣኙ አሞሪምም እንደገለጸው ለ30 ደቂቃ ከጉዳት ጋር ተጫውቷል። እናም ያ አሳስቦኛል የሚል ሀሳብ ነበረ የሰጠውና ማሰን ማውንት እንግዲህ በኮቢ ማይኑ ተቀይሮ ወጥቷል በሁለተኛው አጋማሽ። የመጀመሪያው አጋማሽ ላይ ዩናይትድ ጨዋታውን መግደል፣ ጨዋታውን መጨረስ የሚችልበት ብዙ opportunity ነበር። ያንን ግን መጠቀም አልቻሉም። So ዩናይትድ 1-0 ብቻ እየመራ ነው የመጀመሪያውን አጋማሽ አጠናቀቀው። በሁለተኛው አጋማሽ ግን በርንሌይ ኳሱን ለመቆጣጠር እንዲሁ ደግሞ ወደ ሶስተኛው የማጥቃት ክፍል፣ ወደ ማንቸስተር ዩናይትድ የመከላከል ቀጠና ተደጋጋሚ ኳሶችን ይዘው ለመግባት ሲጥሩ ተመልክተን ነበር። ያ ሁልጊዜም እንደሚታወቀው እንደ በርንሌይ ያሉ underdog የሆኑ ቡድኖች ኳስ ተቆጣጥረው የሚጫወቱ ቡድኖችን ሲገጥሙ እነሱ እየተከላከሉ ይጫወቱና ነገር ግን ግብ ከተቆጠረባቸው ከፍተው ለመጫወት፣ ለማጥቃት ሙከራዎችን ሲያደርጉ እንመለከታለን። በዚህም አጋማሽ የተመለከትነው እንደዚሁ ያለው እንቅስቃሴ ነው። ላይል ፎስተር እንግዲህ 55ኛው ደቂቃ ላይ ከብሩን ላርሰን የደረሰውን ኳስ ወደ ግብነት ቀይሮ ጨዋታው 1-1 እንዲቀጥል አስችሏል። ይህንን ጎል በተመለከተ እንግዲህ አሁንም ቢሆን የዩናይትድ የተከላካይ መስመር ምን ያክል ክፍተት እንዳለው፣ በመጀመሪያው የአርሰናል ጨዋታ ላይ ቡድኑ ከቆመ ኳስ ጋር ተያይዞ ጥያቄ የሚነሳበት የ set piece ወይም የቆሙ ኳሶች ላይ አሁንም ችግር ያለበት ቡድን እንደሆነ በደንብ ስንመለከትና ስናይ ነበር። እንዲሁ ደግሞ በፉልሃሙም ጨዋታ ላይ ተሻጋሪ ኳስ ነው ወደ ግብነት ሲቀየር የተመለከትነው። ከዚህም በተጨማሪ በካራባኦ ካፕ ከግሪምስቢ ታውን ጋር በተደረገውም ጨዋታ ላይ ተመሳሳይ አይነት ሙከራዎች ሲደረጉበት እንደነበረ ጭምር ስናስተውል ነበር እና ይሄ ለማንቸስተር ዩናይትድ የሚሰጠው ምልክት ጥሩ አይደለም ብሎ መናገር ይቻላል። ምልክቱ ጥሩ አይደለም። የሚቆጠሩበት ግቦች፣ በተደጋጋሚ ጊዜ የምናያቸው ነገሮች አሁንም ቡድኑ ማስተካከል ያሉበት ነገሮች እንዳሉ በደንብ ቁልጭ አድርጎ የሚያሳይ ነው። ይሄም የተቆጠረባቸው ጎል ማንቸስተር ዩናይትድ ከእንደዚህ አይነት ነገሮች ጋር ተያይዞ በደንብ ጥያቄ የሚነሳበት ቡድን እንደሆነ በደንብ ቁልጭ አድርጎ ያሳየ ነው ሊባል ይችላል። ከዚህም እንቅስቃሴ በኋላም ቢሆን ማንቸስተር ዩናይትዶች ለማጥቃት ሙከራ ያደርጉ ነበር፣ ግን ከደቂቃ ደቂቃ እየወረደ እየወረደ የሚመጣውን ዩናይትድን የተመለከትነው። ብሪያን ምቡሞ በባለፈውም ግብ ሲያስቆጥር ተመልክተናል ከግሪምስቢ ጋር በተደረገው ጨዋታ። በዚህም ጨዋታ ከዲዮጎ ዳሎ ከግራ መስመር የተሻገረለትን ኳስ ወደ ግብነት ቀይሯል። ነገር ግን በ66ኛው ደቂቃ ላይ ደግሞ ዣይደን አንቶኒ ሁለት አቻ የምታደርገዋን ግብ አስቆጥሮ ጨዋታው 2-2 በሆነ ውጤት እንዲቀጥል አስችሏል። እዚህም የጎል ይሄኛውም ጎል ሲቆጠር የዩናይትድ የተከላካይ መስመር ተጫዋቾች እንዲሁም የግብ ጠባቂው የአልታይ ባይንዲርን በጣም ግልጽ የሚባሉ ስህተቶች ተመልክተናል። መጨረሻኛው ደቂቃ ላይ ደግሞ በ97ኛው ደቂቃ በፍጹም ቅጣት ምት ብሩኖ ፈርናንዴዥ ግብ አስቆጥሮ ጨዋታው በማንቸስተር ዩናይትድ አሸናፊነት እንዲጠናቀቅ አድርጓል ማለት ነው። ይሄ ጨዋታ ግን ለዩናይትድ ውጤቱ ምን ማለት ነው? ይሄንን ጨዋታ ማሸነፋቸው ለዩናይትድ ምን አይነት መልእክት ይኖረዋል የሚለውን ነገር ስንመለከት አሰልጣኙ አሞሪም ከጨዋታው መጠናቀቅ በኋላ እንደገለጸው እንደዚህ አይነት ነገሮችን ወይም ችግሮችን fix ለማድረግ የምንችለው እንደዚህ ያሉ ጨዋታዎችን በማሸነፍ ነው የሚል ሀሳብ ነበር አሰልጣኙ የሰጠው። ጨዋታው ላይ በጣም የሚያስጨንቅ ድባብ ነበር በደጋፊው በኩል፣ እንዲሁ ደግሞ ከዚህም በተጨማሪ ብዙ ያየናቸውም የተመለከትናቸውም ነገሮች ነበሩና እያንዳንዷ moment ላይ ወይም እያንዳንዷ ቅጽበት የምትነግረን መልእክት ነበር። በማንቸስተር ዩናይትዶች በኩል ኳሱን ሲይዙት ወይ ኳሱን ሲቆጣጠሩት አሊያም ደግሞ ኳሱን በተቀሙበት ሰዓት ሁሉ የምናያቸው ነገሮች የሚናገሩት መልእክት ነበረ። አሰልጣኙም ቢሆን በባለፈው ከነበረው ጊዜ በኋላ እንዳየነው በዚህ ጨዋታ ላይ ፍጹም ደስተኛ አልነበረም። ጎሎቹ ሲቆጠሩ እንኳን ተነስቶ celebrate የሚያደርግ፣ ደስታውን የሚገልጽ አይነት አሰልጣኝ አልነበረም። የባለፈው ደግሞ የግሪምስቢው ሽንፈት እዚህ ክለብ ላይ ብዙ ጣቶች እንዲጠቆሙ፣ ይልቁንም ደግሞ አሰልጣኙ የበለጠ ለትችቶች ተጋላጭ እንዲሆን፣ በበርካቶች ትችት እንዲሰነዘርበትም ጭምር ያደረገ ጨዋታ ሆኖ አልፏል። አሁን በዚህ ጨዋታ ላይ መሸነፍ ደግሞ በድጋሚ አሰልጣኙ ላይ ያለውን ጫና ከማክበዱን ባሻገር በክለቡ ቀጣይ ውጤትም ላይ ትልቅ ተጽዕኖ የሚያሳድር መሆኑ የሚያጠራጥር አይደለም። አይደለም ጨዋታውን መሸነፍ ይቅርና አቻ እንኳን ቢወጣ ምን ሊባል እንደሚችል፣ ምን አይነት ጫና ክለቡ ላይ ሊሰነዘር እንደሚችል ይታወቃል። እና አሰልጣኙም ደግሞ የሆኑ የሆኑ ተጫዋቾችን ለመቀየር ሲሞክር ነበር። አንዳንድ ነገሮችን ለማስተካከል፣ fix ለማድረግ ሙከራ ሲያደርግ ነበር። ያ ግን ውጤት ያመጣ ወይም ደግሞ የተሻለ ነገርን ይዞ የመጣለት ነው ለማለት በጣም ያስቸግራል። እና ይህ የ40 ዓመቱ አሰልጣኝ ታክቲኮችን adapt ማድረግ አለበት። ይሄ የ back three አጨዋወት፣ የ3-4-3 አጨዋወት የሚያዋጣ አይደለም የሚሉ አይነት በጣም ብዙ ሀሳቦችን ሲነሱ አድምጠናል፣ ተመልክተናል። ግን ትልቁ ችግር ያ ብቻ አይደለም። አሁንም ቢሆን ማንቸስተር ዩናይትድ ላይ ያለው ጫና ሊረግብ የሚችለው እያንዳንዱ ጨዋታዎችን እያሸነፉ በመውጣት ነው። ከዚህ ቀደምም እንደተናገርኩት የማንቸስተር ዩናይትድ እያንዳንዱ ችግር ደጋግመን ያወራነው ቢሆንም በሶስትና በአራት የዝውውር መስኮት ብቻ ላይቀረፍ ይችላል። እነዚህን የዝውውር መስኮቶች ተጠቅሞ ተጫዋች በማስፈረም አሁን ተጫዋቾችን በሆነ መንገድ ለይተን ልናያቸው እንችላለን። Specific የሆኑ ተጫዋቾች አሉ፣ ለሆነ ታክቲክ የሚሆኑ፣ አንዳንድ ደግሞ versatile የሆኑ ተጫዋቾች አሉ። በሶስትም በአራትም ቦታ ላይ መጫወት የሚችሉ፣ የተለያየ ሚናን የሚወጡ ተጫዋቾች። አሁን ዩናይትድ በዚህ ክረምት ያስፈረማቸው ጥሩ ጥሩ ተጫዋቾች አሉ። የነ ማቴዎስ ኩኛን፣ የነ ብሪያን ምቡሞን ተመልክተናል። ግን ክለቡ ከወገብ በላይ ያለው ቅርጹ የተሻለ ቢመስለንም ለእኛ ግን ይሄ ደግሞ የመከላከል መዋቅሩ ትክክል አይደለም። ቡድኑ የመሀል ሜዳ ተጫዋች ማስፈረም አለበት። እንዲሁ ደግሞ ግብ ጠባቂም እዚህ ቡድን ውስጥ በጣም important ነገር ነው። ያለፉትን ጨዋታዎች እንዲህ ያሉትን ክፍተቶች ነው በዚህ ክለብ በኩል እየተመለከትን ያለ ነው። ስለዚህ የዚህን ክለብ ውጤት ለማስተካከል አሁንም ብዙ ስራዎች ይፈልጋሉ። ግን እነዛን ስራዎች ደግሞ እየሰሩ ማሸነፍ አስፈላጊ ነው። እንዴትም አድርጎ 3 ነጥብ ይዞ መውጣት፣ እንዴትም አድርጎ 1 ነጥብ ይዞ መውጣት በጣም አስፈላጊ ነው። በተለይ በተለይ ደግሞ ማሸነፍ። ዩናይትድ ከ2 ዓመት በፊት ስምንተኛ ሆኖ ጨርሷል። አምና 15ኛ ደረጃን ይዞ ጨርሷል። ዘንድሮ 15ኛ ደረጃን ቢጨርስ በፍጹም accept የሚደረግ ነገር አይደለም። ከዚህ በፊትም በእርግጥ accept የሚደረግ ነገር ሆኖ አይደለም። ግን እንዲህ አይነት ውጤቶችን ደግሞ ማስመዝገብ ማሻሻል የማይቻል ከሆነ ክለቡ mid table ላይ የሚገኝ ክለብ አይደለም፣ ወይ ክሪስታል ፓላስ አይደለም፣ ወይ ደግሞ ብሬንትፎርድ አይደለም። ክለቡ ማንቸስተር ዩናይትድ ነው። ስለዚህ የክለቡን ውጤትና ደረጃ በሚመጥን መልኩ ውጤት እስካልተመዘገበ ድረስ አሰልጣኙ ላይ ከፍተኛ ጫና መበርከቱ አይቀርምና አሰልጣኙም ቢሆን ሁበን አሞሪም ከዚህ ጨዋታ መጠናቀቅ በኋላ እንዲህ አይነት ነገሮችን የምናስተካክልበት ብቸኛው መንገድ ማሸነፍ ብቻ ነው ሲል የተናገረው ለዛ ነው። እና በተለይ ለአሰልጣኙ ያለበትን ጫና የበለጠ ላይ ያለውን ጫና እንዳያከብድበት ጫናውን በተወሰነ መንገድ ከአሰልጣኙ ላይ የሚቀንስ ነው ሊባል ይችላል። ከማቴዎስ ኩኛ ጋር ተያይዞ እንግዲህ የማቴዎስ ኩኛ ጉዳት ለዩናይትድ ደጋፊዎች በጣም አስጨናቂ ነው። 62.5 ሚሊዮን ፓውንድ አውጥተው ከወልቭስ ያስፈረሙት በጣም አስደናቂ ተጫዋች ነው። ያለፉትን ሶስት ጨዋታዎች በዚህ ክለብ ውስጥ አስደናቂ ጊዜን፣ አስደናቂ ብቃትን ሜዳ ላይ እያሳየ የሚገኝ ተጫዋች ነው። ግን ተጫዋቹ ከዚህ ከጡንቻ ጉዳት ጋር ተያይዞ ነው ተቀይሮ የወጣው እና እንደውም የክለቡ physio ከተመለከቱት በኋላ ይሄ የ26 ዓመቱ ተጫዋች ሜዳ ላይ መቀጠል እንደማይችል በመታወቁ ምክንያት ተቀይሮ ከሜዳ ሊወጣ ችሏል። በባለፈው ውድድር ዓመት 15 ግቦችን በፕሪምየር ሊግ በወልቭስ ማስቆጠር ችሏል። በ expected goal rate ኡ በጣም የተሻለ ቁጥር የሚሰጠው ተጫዋች ነው። ከዚህም በተጨማሪ ደግሞ ተጫዋቹ versatility ም ያለውና የማንቸስተር ዩናይትድን ማጥቃት በትክክለኛው position ላይ እንዲሆን ማድረግ የሚችል ተጫዋች ነው። ስለዚህ ይሄ ተጫዋች በብዙ የፊት መስመር ቦታዎች ላይ በቀኝም በግራም በሐሰተኛ 9 ቁጥር መጫወት የሚችል ተጫዋች ሆኖ ሳለ ተጫዋቹ ግን እንዲህ ባለው ሁኔታ ላይ መጎዳቱ ለማንቸስተር ዩናይትድም ጥሩ ዜና አይደለም ማለት ይቻላል። ቅድም ማውንት ተጎድቷል እያልን ነበር። አሁን ደግሞ እንደገና የዚህን ተጫዋችም ጉዳት እያነሳን ነው የምንገኘው። እና እንግዲህ በጨዋታው ላይ የተፈጠረውንም ነገር አሰልጣኙ ተመልክተው ቀይረው አስወጥተውታል። እናም በማንቸስተር ዩናይትድ ነገሮች እንዲህ ባለው ሁኔታ ነው የተጀመሩት። አሁን ቀጣይ ደግሞ የሚጠበቀው የተጫዋቹ ምርመራ ከተደረገ በኋላ በዚህ ክለብ ውስጥ ለምን ያክል ጊዜ ከሜዳ ይርቃል ወይስ ደግሞ ቶሎ ወደ ሜዳ ይመለሳል የሚለውን ነገር አብረን እንመለከተዋለን። ከነዚህ ጉዳዮች በተጨማሪ ግን የቤንያሚን ሼሽኮን ጉዳይ እንደዚሁ በተወሰነ መንገድ ማየት ያስፈልጋል። ቤንያሚን ሼሽኮ ለተከታታይ ጨዋታዎች ተጫዋቹ ፕሪሚየር ሊጉ ሊጀመር አንድ ሳምንት ሲቀረው ነው ለማንቸስተር ዩናይትድ ፊርማውን ያኖረው። እናም የመጀመሪያው አርሰናል ጨዋታ ላይ ብዙዎቹ እንደውም የእሱና የዮኬሬስን ፍልሚያ ለማየት በጣም ጓጉተው ነበረ። ግን ተጫዋቹ ሜዳ ላይ ገብቶ አልተጫወተም፣ በቋሚነት አልጀመረም እና ይሄ አሰልጣኙ ቢያንስ ተጫዋቹ ለአንድ ሳምንት ነው ከዛ ክለብ ጋር የቆየው። ስለዚህ በዛ ምክንያት ሊሆን ይችላል ተጫዋቹን ያላሰለፈው የሚሉ ሀሳቦች ሲነሱ ነበር። ከዛ በኋላ ግን ሌሎች ደግሞ ጉዳዮችም ስንመለከት ነበረ። በፉልሃሙም ጨዋታ ላይ በቋሚነት አልጀመረም። ከግሪምስቢም ጋር በተመሳሳይ ዛሬም ደግሞ ተጫዋቹ በቋሚነት አልጀመረም። በእርግጥ ተቀይሮ ከገባ በኋላ ሁለት ጥሩ ጥሩ ሙከራዎችን አድርጎ ነበረ። እንደውም ከሞከራቸው ሙከራዎች መካከል አንደኛው ለጥቂት የወጣበት ኳስ ነው እንጂ ጥሩ የግንባር ኳስ ነበር ሞክሮ የተመለከትነው። ግን አሁንም ሼሽኮ በቋሚ 11 ውስጥ የሚሰለፍበትን እድል እየተመለከትን አይደለምና ክለቡ ይህንን ተጫዋች ሲያመጣው በተለይ በዋነኝነት የክለቡን የማጥቃት ችግር እንዲቀርፍ ታስቦ ነው ወደዚህ ቡድን የመጣው። ነገር ግን በቋሚነት እየጀመረ አይደለም የሚገኘውና ምንድን ነው አሰልጣኙ እየተመለከተበት ያለው? ምናልባት እኛ የማናየው አሰልጣኙና ረዳቶቹ እየተመለከቱት ያለ ነገር ይኖር ይሆን የሚል ጥያቄ ያስነሳ ነው በቤንያሚን ሼሽኮ በኩል። ዛሬም ለአራተኛ ጊዜ እንደዚሁ በዚህ ጨዋታ ላይ በተጠባባቂ ወንበር ላይ ተጫዋቹን ሲጀምር መመልከታችንና እንደዚህ አይነት ጥያቄዎችን የሚያስነሳ ጉዳይ ነው ብለን ልናነሳ እንችላለን። ከዚህ የጨዋታ መርሃ ግብር ጋር ተያይዞ ቅድም እንዳልኩት በፕሪምየር ሊግ ጨዋታዎች ላይ ተጫዋቹ በቋሚነት እየጀመረ አይደለም። ዛሬም እንደውም አሰልጣኙ በቋሚነት ተጫዋቹን ሊያስጀምሩት ይችላሉ የሚሉ አይነት ግምቶች ነበሩ። ነገር ግን ያ ሳይሆን ቀርቷል። አሁን ቀጣይ የሚጠበቀው በቀጣይ የጨዋታ መርሃ ግብር ላይ ማለትም ከ international break በኋላ ዩናይትድ ሲመለስ ይህንን ተጫዋች በማንቸስተር ዩናይትድ የቋሚ አሰላለፍ ውስጥ እንመለከተዋለን ወይ የሚለውን ጉዳይ ነውና በፕሪሚየር ሊግ በተደረጉ ተከታታይ ጨዋታዎች ላይ ተጫዋቹ በቋሚነት እየጀመረ አይደለም የሚገኘው። ካራባኦ ካፕ ላይ በቋሚነት ሲጀምር ተመልክተነዋል። ነገር ግን በሌሎቹ የፕሪሚየር ሊግ ጨዋታዎች ላይ ቋሚ ሲሆን ስላልተመለከትነው የአሁንም ከፍተኛ ጥያቄ ማስነሳቱ አልቀረም። የብሪያን ምቡሞን ጉዳይ ግን እዚህ ጋር ማንሳት ያስፈልጋል። በተለይ ብሪያን ምቡሞ በማንቸስተር ዩናይትድ ቤት ጥሩ ጊዜን እያሳለፈ የሚገኝ ተጫዋች ነው ገና ከጅምሩ። በጨዋታውም ላይ ደግሞ የበለጠ ተጽዕኖ ፈጣሪነቱን በዚህ ጨዋታ ላይ ማሳየት ችሏል። ተጫዋቹ በባለፈውም ካራባኦ ካፕ ላይ ግብ ማስቆጠር ችሏል። እንደዚሁም በዚህ የጨዋታ መርሃ ግብር ላይም በጣም ምርጥ ከነበሩ ተጫዋቾች መካከል አንዱ ነው ሊባል ይችላል። በመጀመሪያዎቹ በተለይ በመክፈቻዎቹ ደቂቃዎች ላይ ተጫዋቹ በግራ እግሩ ኳስን control እያደረገ የሚጫወትበት መንገድ እና ደግሞ ከዚህም በተጨማሪ ግብ ጠባቂውን አስቸጋሪ የሆኑ ኳሶችን ለማውጣትም እንዲቸገር የሆኑ ኳሶችን ሲሞክርም ጭምር ተመልክተናል። ከዚህም በተጨማሪ ሲፈጥራቸው የነበሩ የግብ ዕድሎችም ነበሩና ተጫዋቹ ያለውን ብቃት በደንብም ጭምር ያሳየበት ነበር። በመልሶ ማጥቃት የሚሰጣቸው ኳሶች በጣም ግሩም ነበሩ። እንደውም ማንቸስተር ዩናይትድ እንደዚህም የሚጨነቅበትም ሁኔታ አልነበረም። በተለይ እሱ ከቀይ መስመር አቅጣጫ ላይ ለአማድ ዲያሎ ያቀበለውን ኳስ አማድ ዲያሎ በትክክል ወደ ጎልነት መቀየር ቢችል ኖሮ ይህን ያክል አስጨናቂ ላይሆን ይችል ነበርና ተጫዋቹ ማንቸስተር ዩናይትድ በጣም ግሩም ብቃትን ነው በግሉ እያሳለፈ የሚገኘው። ቡድኑ እንደ ቡድን ያለው መዋቅር ትክክልም ባይሆን፣ የማንቸስተር ዩናይትድ የሜዳ ላይ ብቃት እንደ ቡድን ጥሩ የሚባልም ባይሆን፣ ነገር ግን በዚህ ጨዋታ መርሃ ግብር ላይ እንደተመለከትነው በተለይም ከግራ መስመር ደግሞ የተሻገረ ኳስ እንደገና ወደ ግብነት ሲቀይር ተመልክተናል። ስለዚህ ተጫዋቹ በግራም በቀኝም ቦታ ላይ መጫወት የሚችል፣ ማንቸስተር ዩናይትድ ለምን 65 ሚሊዮን ፓውንድ አውጥቶ ይህንን ተጫዋች እንዳስፈረመው በትክክል የተመለከትንበትም ጭምር ነበር። ከዚህ ቀደም በዚህ ክለብ ውስጥ እነ ማርከስ ራሽፈርድ፣ እነ አንቶኒ፣ እነ ሳንቾ መስጠት ያልቻሉትን ነው አሁን እነዚህ ሁለት ተጫዋቾች እነ ብሪያን ምቡሞ እና ከዚህም በተጨማሪ እነ ማቴዎስ ኩኛ ለቡድኑ deliver እያደረጉ የሚገኙት። ስለዚህ በዩናይትድ በኩል እንደው positive ነገሮችን እናንሳ ብለን ካልን በዚህ ቡድን በኩል አንድ የሚነሳው ጥሩ ነገር የብሪያን ምቡሞ በግሉ አስደናቂ ብቃትን የማሳየት ጉዳይ ነውና ይህንን መመልከት ያስፈልጋል። ነገር ግን ከዚህ ጨዋታ ጋር ተያይዞ እንደው ስለ ፍጹም ቅጣት ምቱ ጎል አለማንሳት በጣም አስቸጋሪ ነው። የፍጹም ቅጣት ምቱን ጎል ሳያነሱ ማለፍ በጣም ከባድ ነው የሚሆነውና ማንቸስተር ዩናይትድ እንግዲህ አማድ ዲያሎ ማሊያውን ተጎትቶ ፍጹም ቅጣት ምት ግብ ክልል ውስጥ ጥፋት ከተሰራበት በኋላ የዕለቱ የጨዋታ ዳኛ ሳሙኤል ባሮት ጉዳዩን ሄደው በ VAR ተመለከቱት። ያም አስጨናቂ ነበር ሰዓቱ። ከዛ በኋላ የፍጹም ቅጣት ምት ለማንቸስተር ዩናይትድ ተሰጠ። እንግዲህ እዚህ ሰዓት ላይ ነው ብዙ ነገሮችን የተመለከትነው እና ያን እዛ የምናያቸው ምስሎች፣ የቪዲዮ እንቅስቃሴዎች ለብቻቸው በ1000 ቃላት የሚብራሩ ዩናይትድን የተመለከቱ ብዙ መልእክቶችን ማስተላለፍ የሚችሉ ነገሮች ናቸው። ምክንያቱም ማንቸስተር ዩናይትድ የፍጹም ቅጣት ምት አግኝቷል። ብሩኖ ፈርናንዴዥ ፊት ላይ የሆነ ጭንቀት እንመለከት ነበር። ብሩኖ ፈርናንዴዥ ኳሷን ታቅፎ 10 ጊዜ ሲሽከረከር እናየዋለን። በሀሳብ የተዋጠ ይመስላል። ሰማዩን ይመለከታል፣ ወደ መሬት ያቀረቅራል። Frustration ይታይበታል፣ ጭንቀት ይታይበታል። Nervous ሆኗል። አስቡት፣ ማንቸስተር ዩናይትድ በርንሌይን እንደዛ በጣም ጥሩ በተጫወተበት፣ even ቁጥራዊ መረጃውን ብትመለከቱት፣ stat ኡን ብትመለከቱት በጣም ነው የምትገረሙት። ምን ያክል ማንቸስተር ዩናይትድ በዚህ ጨዋታ ላይ 3 ነጥብ ማግኘት አለበት። ገና እኮ የመጀመሪያዎቹ ሳምንታት ላይ ነው የምንገኘው። የመጀመሪያዎቹ ሳምንታት ላይ ነው የምንገኘው እና ስለ እያንዳንዱ ሁኔታዎች ካነሳን ወይም ስለ እያንዳንዱ ሁኔታዎችም ጭምር ካሰብን ማንቸስተር ዩናይትድ እንደዚህ አይነት frustration ውስጥ የሚገባ ቡድን መሆን ነበረበት ወይ? የመጨረሻው ደቂቃ የፍጹም ቅጣት ምት ሊመታ ሲል እንዲህ አይነት ሁኔታዎች በዩናይትድ ሊፈጠሩ ይገባ ነበር ወይ ከተባለ ክለቡን በዚህ ልክ የሚመጥኑ ወይ ደግሞ ክለቡን በዚህ ልክ deserve የሚያደርጉ ነገሮችንም ጭምር አልተመለከትንም እና የፍጹም ቅጣት ምቱ ከመመታቱ በፊት የክለቡ ተጫዋቾች ጋር የነበረው ጭንቀት፣ በባለፈውም ከፉልሃም ጋር በተደረገው ጨዋታ እንዲሁ አይነት ሁኔታን ስንመለከት ነበር። ያንን የፍጹም ቅጣት ምት ሊመታ ሲል የዕለቱ ዳኛ መጥተው የሆነ የሆነ ነገር ሲነጋገሩ ነበር። ከዛ በኋላ frustration ውስጥ ገባ። ከዛም በኋላ የፍጹም ቅጣት ምቱን ሲያመክነው ተመልክተናል። አሁንም በዚህ ጨዋታ ላይ ያንን ፍጹም ቅጣት ምት ላለማምከን የጨዋታው ዳኛ መጥተው እሱን እንዳያነጋግሩት ለማድረግ እንደዚህ አይነት ሽሽቶችን ሲያደርግ፣ ከዛ ደግሞ በጣም በሚገርም ሁኔታ የሆነ የመንፈስ ጭንቀት ውስጥ ገብቶ ነበረ። የፍጹም ቅጣት ምቱን በቃ ማስቆጠር አለበት። የማያስቆጥር ከሆነ ክለቡ ዋጋ ሊከፍል ነው። ስለዚህ በጣም ከባድ ነው እንጂ ዩናይትድ በዚህ ጨዋታ ላይ expected goal ኡ 2.75 ነበር። 62% ኳስ ተቆጣጥረዋል። 26 ኳሶችን ሞክሯል። ከ26ቱ ስድስቱ ኢላማቸውን የጠበቁ ሙከራዎች ነበሩ። ሰባት የማዕዘን ምቶችን አግኝቷል። እንዲሁ ደግሞ ሶስት ትልልቅ እድሎችን ፈጥሯል። ስለዚህ ክለብ ካነሳን፣ ስለዚህ የማንቸስተር ዩናይትድ የበርንሌው የእንቅስቃሴ ከፍታ ከተመለከትን ማንቸስተር ዩናይትድ በተለይ በመጀመሪያው አጋማሽ ሶስትና አራት ጎል አስቆጥሮ ጨዋታውን ገሎ ወደ መልበሻ ክፍል ማምራት ነበረበት። ግን ያ ሲሆን አልተመለከትንም እና የዩናይትዱ አምበል እንዲህ አይነት ጭንቀት ውስጥ ገብቶ ተመለከትን። ሁበን አሞሪም ቅድም እንደተናገርኩት ሁለተኛው ጎል እንኳን ሲቆጠር ደስታውን እንኳን አልገለጸም። በቃ በነበረበት ቆሞ ነው የተመለከትነው እና በቃ የሆነ የመደንዘዝ አይነት ስሜት ነበር የተመለከትንበት እና የፍጹም ቅጣት ምቱም ሲመታ ሁለት እግሮቹን አደራርቦ ሰቅሎ በቃ የሆነ እንዴት ነው ስሜት ማጣት፣ ለሆነ ነገር ስሜት ማጣት ውስጥ ገብቶ ነበር የተመለከትነው። ከዛ ልክ የፍጹም ቅጣት ምቱ ተመታ ሲቆጠር የብሩኖ ፈርናንዴዝን ደስታ ተመልክተናል። የሆነ ከጭንቀት የመገላገል አይነት፣ ልክ የሆነ ሸክም ከላያችሁ ላይ ሲወርድ አይነት የሚሰማችሁ ስሜት ነበረ ብሩኖ ፈርናንዴዝ የተሰማውና ልክ ጨዋታው ሲጠናቀቅ በጣም በትልቅ ደስታ ውስጥ ሆኖ በቃ የቡድን ጓደኞቹን እየሄደ ሲያቅፍ፣ በስሜት ሲጮህ ነበር የተመለከትነው። እና እንደዚህ አይነት የደስታ አገላለጽ ብዙ ጊዜ የምናየው የሆነ የፍጻሜ ጨዋታዎች ላይ ወይ ደግሞ የሆኑ ቡድኖች የሆነ አይነት ስኬት በሚያሳኩበት ሰዓት ላይ ነበር እንደዚህ አይነት ሁኔታን ስንመለከት የነበረው። እና ይሄ ሁኔታ ለእኛ የሚነግረን በጣም ግልጽ ነገር ማንቸስተር ዩናይትድ እኛ ባላወቅነው ሁኔታ የሆነ frustration ውስጥ እንደገባ፣ የሆነ አይነት dilemma ውስጥ ተጫዋቾቹ እንደገቡ፣ የተጫዋቾቹ ስሜት አይደለም ለደጋፊው እዛ ስታዲየም ውስጥ ለታደመው ደጋፊ ይቅርና ጨዋታውን በቀላሉ ቁጭ ብሎ በቴሌቪዥን መስኮት ላይ ለሚመለከት ሰውም ሳይቀር የሚጋባ አይነት ነበር እና እንዲህ ባለው ስሜት ውስጥ ሆኖ ነው ማንቸስተር ዩናይትዶች ጨዋታቸውን ሲያደርጉና ጨዋታቸውን ሲያከናውኑም ጭምር የነበረውና በጣም ብዙ ነገሮችም ጭምር እንደሚጠበቅበት አሰልጣኙ ተናግሯል። ማሸነፍ የነበረብን ጨዋታ ነው የሚል ሀሳብ ነው የገለጸው። አሁን እንደው ጊዜው ስለ ታክቲክ መቀየር ወይ adapt ስለማድረግ፣ የሆኑ ነገሮችን ስለማስተካከል፣ ስለ እንደዚህ አይነት ጉዳዮች ብቻ የሚወራበት አይደለም። አሁን ጊዜው ማንቸስተር ዩናይትድ እንደ ማንቸስተር ዩናይትድነቱ react እንዲያደርግ የሚፈለግበት ጊዜ ነው።
ማንቸስተር ዩናይትድ ሊመራ ይችላል፣ ውጤት ሊያጣ ይችላል። ይህ ክለብ አንድ ቀን መመለሱ አይቀርም ወደ ነበረበት ቦታ፣ ወደ ከፍታው፣ ወደ ስኬቱ። የሆነ ጊዜ ይፈጃል፣ አመታትን ሊወስድ ይችላል። ግን ወደ ነበረበት ስኬቱ መመለሱ አይቀርም። ግን ወደዛ ስኬቱ እስኪመለስ ምን አይነት ጋሬጣዎችን ነው ማለፍ የሚገባው፣ ምን አይነት ነገሮችን ነው ማስተካከል የሚገባው የሚለው ነው ትልቁ ነገር። እና ልክ እንደውም ስለ ፍጹም ቅጣት ምቱ አሞሪም ሲጠየቅ እኔ በተደጋጋሚ ሁለተኛ ጊዜ የፍጹም ቅጣት ምት ይስታል ብዬ አልተጠራጠርኩም ነበር የሚል ሀሳቦችን ነው አሰልጣኙ የሰጠው። ስለዚህ አሁን በትክክል የክለቡ ስነ ልቦና የሆነ አይነት ውጥንቅጥ ውስጥ እንደገባ የመጨረሻውን የፍጹም ቅጣት ምት ብቻ ተመልክቶ መረዳት ይቻላል። ብሩኖ እኮ ከዚህ በፊት ብዙ የፍጹም ቅጣት ምቶችን መጥቷል። ለማንቸስተር ዩናይትድ ብዙ የፍጹም ቅጣት ምቶችን ሲመታ አይተናል። ያውም ደግሞ ወሳኝ በሚባሉ ሰዓታት ወሳኝ የሚባሉ ነገሮችን ሲያደርግ ተመልክተናል። አሁን ግን ገና በሶስተኛው ሳምንት፣ ገና ሊጉ ሶስተኛው ሳምንት ላይ በሚገኝበት ጊዜ እንዲህ አይነት frustration ውስጥ፣ እንደዚህ አይነት ጭንቀት ውስጥ ተጫዋቹን ገብቶ መመልከት ለማንቸስተር ዩናይትድ ደጋፊዎችም በጣምም ጭምር የሚያስጨንቅም የሚያሳዝንም አይነት ጭምር ነው። እና የነበረው ነገር ብቻ ብዙ መልእክቶችን የሚገልጽ፣ ብዙ መልእክቶችንም የሚያስተላልፍ ጭምር ነበር። በርንሌይ እንደ በርንሌይነቱ ደካማ ነበር። ያው መከላከሉ ላይ ጠበቅ ብሎ አልተጫወቱም። እነ ሌስሊ ኡጎቹኩ መሀል ሜዳ ላይ በደንብ ጨዋታውን dominate አድርገው ለመጫወት ሲሞክሩ ነበር። ያም እንደው በብዙ ተሳክቷል ለማለት ይቸግራል። ግን ኦጉቹኩ ብቻውን በነበረው የሜዳ ላይ እንቅስቃሴ የተሻለውን ነገር ለማድረግ ሞክሯል። ግን በርንሌ ደግሞ በርንሌ ነው። በቃ ከሻምፒዮንሺፕ የመጣ ቡድን ነው። ተመልሶ የመውረድ ስጋትም ያለበት ቡድን ነው። አሁን አሰልጣኙ የተወሰነ እፎይታም ጭምር ያገኘበት ነው። ሁበን አሞሪም የተወሰነ እፎይታም ያገኘበት ነው። ግን እዛ touchline ላይ ቆሞ ምን ያስብ እንደነበር ባናውቅም ለመገመት ግን የሚቸግር አይሆንም። በቃ የሆነ ጭንቀት ውስጥ እንዳለ፣ የሆነ frustration ውስጥ እንዳለ፣ አይምሮ ውስጥ ብዙ ነገሮችን እያሰላሰለ እንደሆነ አሰልጣኙ የሚነግሩን በጣም ብዙ መልእክቶች አሉና እነዛን ሁኔታዎችም ጭምር ነው በደንብ በዚህ ጨዋታ ላይ የተመለከትነው። ጥሩ ነገሩ ለማንቸስተር ዩናይትድ የ international break ነው። ከዚህ በኋላ ለ13 ቀናት የሊግ ጨዋታዎች አይከናወኑም። የዛሬ 2 ሳምንት ነው ከዚህ በኋላ የሊግ ጨዋታዎች የሚመለሱት። ስለዚህ የበለጠ በደንብ ራሳቸውን ተመልክተው፣ ራሳቸውን mentality ያቸውን አክመው፣ ከምንም ነገር በላይ mentality ነው። ቀድሞ የነበረው ማንቸስተር ዩናይትድ አንድ የሚሞገስበት በጣም ትልቅ የሚባለው ነገር mentality ያቸው በጣም ትልቅ ነው። ማንንም ተጋጣሚ ሲገጥሙ በየትኛውም ሰዓት ላይ ማሸነፍ ባለባቸው ሰዓት ሁሉ አሸንፈው ሲወጡ ነው የምንመለከተው። ባለቀ ሰዓት ግብ ማስቆጠር ካለበት ባለቀ ሰዓት ግብ ያስቆጥራል። ተጫዋቾች መነሳሳት ካለባቸው አሰልጣኙ ሰር አሌክስ ፈርጉሰን ናቸውና ተነስተው ቡድኑን በአንድ ጊዜ motive ን ከፍ እንዲል ማድረግ የሚችሉ አሰልጣኝ ናቸው። ይህን አይነት ሁኔታ ነው እስከ ዛሬ የምናውቀው። አሁን ግን ዩናይትድ እንደ ዩናይትድነቱ አይደለም። ዩናይትድ በዚህ ጨዋታ ላይ አሸንፏል። አዎ አሸንፏል። የሚገባው ቡድን ያሸነፈው እኔ ጥርጥር የለኝም። ምክንያቱም በመጀመሪያው አጋማሽ የምናወራው ስለ መጀመሪያው አጋማሽ የማንቸስተር ዩናይትድ የበላይነት ከሆነ ዩናይትድ ይሄ ግቦችን ከማስቆጠር በስተቀር የጎደለው ነገር የለም። በጣም የተቻላቸውን ነገር አድርገው ብዙ ግቦችን ማስቆጠር ይችሉ ነበረ። ቢያንስ አምስት ወይ አራት ግቦችን አስቆጥረው የመጀመሪያውን አጋማሽ ጣጣቸውን ጨርሰው ወደ መልበሻ ክፍል ማምራት ይችሉ ነበር። ግን ያ ሊሆን አልቻለም። ያ ሊሆን አልቻለም፣ ሳይሳካ ቀረ። ሁለተኛው አጋማሽ ላይ ግን ዩናይትድ ከደቂቃ ደቂቃ ሲወርድ ተመልክተናል። አሁን የእኔ ስጋት ምንድን ነው? የዛሬውን ተጋጣሚ ወይም ይሄ ጨዋታ ላይ የገጠማቸውን በርንሌን አይደለም መመልከት ያለብን። ቀጣይ የትኞቹን ክለቦች ነው ማንቸስተር ዩናይትድ የሚያገኘው ከ international break ሲመለስ ወይ ከብሔራዊ ቡድን ጨዋታዎች ሲመለስ ማንቸስተር ዩናይትድ የትኞቹን ተጋጣሚዎች ነው የሚገጥመው? የዛን ጊዜ ዩናይትድ በስነ ልቦና ረገድ እንደዚህ ሆኖ የሚቀርብ ከሆነ ቀድሞ ቀድሞ ቡድኑ ተቸግሮ እንደሚገባ በእርግጠኝነት መናገር ይቻላል። አሁን ከ2 ሳምንት በኋላ ኢቲሃድ ላይ ነው የሚሄደው። በማንቹሪያን ደርቢ ከማንቸስተር ሲቲ ጋር ይጫወታል። ከዛ ደግሞ እንደዚሁ ከቼልሲ ጋር ነው ጨዋታቸውን የሚያከናውኑት። አሌሃንድሮ ጋርናቾ የቀድሞ ቡድኑን በሚገጥምበት ጨዋታ ኦልድ ትራፎርድ ላይ ተጠባቂ ጨዋታቸውን ያከናውናሉ። ከዛ ብሬንትፎርድን ይገጥማሉ። ብሬንትፎርድም ቀላል የሚባል ተጋጣሚ አይደለም። ሰንደርላንድ እና ሊቨርፑል ደግሞ ቀጣይ ተጋጣሚዎቻቸው ናቸው። ከዛ ብራይተን፣ ከዛ ኖቲንግሃም፣ ቶተንሃም፣ ኤቨርተን፣ ክሪስታል ፓላስ እያለ ይቀጥላል።
እና ልክ ዛሬ በርንሌይን እንደገጠሙት አይነት ቡድን ላይገጥሙ ይችላሉ ከዚህ በኋላ። እና በደንብ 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 ይሄ ቡድን መሰራት ይገባዋል። በተጫዋቾች ክህሎት ደረጃ ስለ ታክቲክና ስለ ቴክኒክ ብቻም ሳይሆን በአጠቃላይ ስለ ተጫዋቾች ስነ ልቦና፣ ስለ mentality፣ ስለ ኮቢ ማይኑ ብዙ ነገሮችን ማውራት እንችላለን። ተቀይሮ ገብቷል፣ ግን አሁንም እንዳኮረፈ ነው፣ እንዳኮረፈ ነው። የቡድኑን የመሃል ሜዳ pace በጣም ያቀዘቀዘው ተቀይሮ ከገባ በኋላ ፍጥነቱን በጣም ቀንሶታል። እና እንደ ኮቢ አሁን ኮቢ ማይኑ መልቀቅ እፈልጋለሁ በውሰቱ ላለ ክለቡ ደግሞ አንለቅህም ብሎታል። ስለዚህ ተጫዋቹ በጣም ባኮረፈ ስሜት ሆኖ፣ ደስተኛ ባልሆነ ስሜት ሆኖ ነው ሲጫወት የተመለከትነው። እና እንዲህ አይነት ነገሮች አንዳንዶቹ ተጫዋቾች ለማንቸስተር ዩናይትድ ከነጭራሹኑ መጫወት የማይፈልጉ የነበሩ አሁንም ክለቡን ለቀው የወጡ አሉ። አንዳንዶቹ ደግሞ ለክለቡ ባጅ ከነጭራሹም የማይሆኑ፣ ለታክቲኩም ይሁን ለአሰልጣኙም even ለዛ ለማንቸስተር ዩናይትድ የማይሆን አይነት ተጫዋቾችም ደግሞ እዛ team ውስጥ ይገኛሉ። በስነ ልቦና ደረጃ ደግሞ team ኡ ራሱ ስነ ልቦናው መታከም አለበት። ያ ደግሞ የሚጀምረው ከአሰልጣኙ ከሩበን አሞሪም ነው። ቅድም እንዳልኩት አሰልጣኙ ፊት ላይ የምናየው ነገር የሆኑ የሚናገሩት መልእክቶች አሉ። በቃ አሰልጣኙ ያለበት ስሜት ትክክል እንዳልሆነ፣ የሀሳብ dilemma ውስጥ፣ ጭንቀት ውስጥ እንደገባ የሚያሳዩ ነገሮች አሉና እንደዛ ነገሮች ነው የተመለከትነው። ከጨዋታው መጠናቀቅ በኋላ እንግዲህ አሰልጣኙ ሩበን አሞሪም አስተያየቱን ሲሰጥ በተለይም ይህንን ጨዋታ በተመለከተ ጥሩ በሆነ መንገድ ጨዋታውን አጠናቀናል። እናም ጨዋታውን ማሸነፍ እንደሚገባን አስባለሁ። ብዙ እድሎችን ፈጥረን ነበር እና በመጀመሪያው አጋማሽ ጨዋታውን ጨርሰን መውጣት እንችል ነበር የሚል ሀሳቡን ነው የሰጠው። እና ብዙ ነገሮችን መፈለግ የጀመርነው ከዛ በኋላ ነው። ነገር ግን ማሸነፍ ይገባን ነበር። እስከ መጨረሻው ደቂቃ ድረስ ተፋልመን ጎል አስቆጥረናል። እናም ለማሸነፍ ይገባናል የሚል ሀሳብ ነው የሰጠው ሩበን አሞሪም። አሰልጣኙን የበለጠ የሚያሳርፍ፣ እንደው ትንሽም ቢሆን ፋታ እረፍት የሚሰጥ፣ የማሰላሰያ ጊዜ እንዲያገኝ የሚያደርግ ነው እንጂ እንደው የማንቸስተር ዩናይትድ ደጋፊዎች በዚህ ጨዋታ ላይ እንኳን ቢያሸንፉም በቡድናቸው ግን ሙሉ እረፍት ወይ ደግሞ ሙሉ ደስታም አልተሰማቸውም። ምክንያቱም የተመለከቱትን ነገር አይተዋልና። ስለዚህ ለዩናይትድ ከዚህ በኋላ መጪው ጊዜ በጣም አስቸጋሪ እንደሚሆን፣ የበለጠ አስቸጋሪ እንደሚሆን፣ ምናልባት እንደነ ብሪያን ምቡሞ፣ እንደነ ማቴዎስ ኩኛ አይነት የሆኑ በጨለማ ውስጥ ያሉ ብርሃኖች ክለቡን ፍክት ብሎ እንዲታይ ከዚህ በኋላ የማድረግ አቅማቸውን አውጥተው ይጠቀማሉ። በእነዚህ ተጫዋቾች ካልሆኑ በስተቀር even አሰልጣኙም ተጫዋቾቹ ጋር የሚታየው ስሜት ጥሩ አይደለም ነው። ለማንኛውም ጨዋታው በዚህ ውጤት ተጠናቋል። እናንተስ እስቲ ምን ተሰማችሁ? ጨዋታው እንዴት ነበረ? ሀሳቦቻችሁን ልታጋሩን ትችላላችሁ። ማንቸስተር ዩናይትድ ግን በውድድር ዓመቱ የመጀመሪያውን ድል አሳክቷል። የመጀመሪያውን 3 ነጥብ አሳክቷል። ለአሰልጣኝ ሁበን አሞሪም ጥቂት ፋታ፣ ጥቂት እፎይታ የሰጠው ድል ነበር። ማንቸስተር ዩናይትድ ይህንን ጨዋታ አሸንፎ ወጥቷል። ቀጣይ ደግሞ ከ international break በኋላ በማንቸስተር ደርቢ ማንቸስተር ሲቲን የሚገጥም ይሆናል ማለት ነው።